ህግ የሚፈጸምበት አገር አይደለም ይሄ ሀገር። አስገድዶ መድፈር የሚባለው ነገር ፖሊሶች የሚያላግጡበትና የሚስቁበት ነገር ነው።
ህጉ ህፃናትን የደፈረ ይገደል የሚል ከሆነ
እኔ አሁን ይቅርታ አድርጉልኝ፣ ይሄ የሞት ፍርድ ምናምን የሚባለውን ነገር እኔ አልቀበለውም። የማልቀበለው ለምንድን ነው? ያ ሰው እንደዚህ ያደረገው ሰው በቁም እያለ የዛን ሰው ስቃይ ማየት ነው እንጂ ያለበት መሞት የለበትም።
እንደምን ቆይታችኋል የተከበራችሁ ተመልካቾች፣ አዲስ ዜና ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። Like በማድረግ subscribe በማድረግ ብዙ ሰው ጋር እንዲደርስ የበኩሉን ይወጡ። የአዲስ አበባ ከንቲባ አዳነች አቤቤ ለሄቨን እናት የመኖሪያ ቤት በስጦታ መልኩ ሰጥተዋታል። ከንቲባዋ ድምጻችንን በመስማታቸው እናመሰግናለን። ይህ ከፖለቲካ ጋር የሚገናኝ አይደለም። ስለ ፖለቲካ መዘገብም አይደለም። ይህ ሰብአዊነት ነው። ለህፃን ሄቨን ፍትህ በማለት ጮኸናል። ባለስልጣኖች ዝም ብለዋል። ከንቲባዋ ግን ቢያንስ ሰምተውናል። ድምጻችንን ሰምተውናል። ሀሳባችንን ተካፍለውናል። እናመሰግናለን። አሁንም ቢሆን ፍትህ ለሄቨን ማለታችን አይቀርም። እስከ ጠቅላይ ሚኒስትሩ ድረስ መድረስ አለበት። ጠቅላይ ሚኒስትሩም ሀሳባቸውን መስጠት አለባቸው በዚህ ጉዳይ ላይ። አሁንም ነገም ሁሌም ፍትህ ለሄቨን፣ እንደ ሄቨን ለተጎዱ ህጻናት እያልን እንጮሃለን። ጩኸታችንን እንቀጥላለን። በመቀጠልም የተከበራችሁ ተመልካቾች ከንቲባ አዳነች አቤቤ ለህፃን ሄቨን እናት ስጦታ ሲያበረክቱ የሚያሳይ ቪዲዮ እጋብዛችኋለሁ። Like ና subscribe እንድታደርጉ በአክብሮትና በትህትና ጠይቃችኋለሁ። በአዲስ መረጃ እስክንገናኝ ድረስ መልካም ቆይታ ይሁንላችሁ።
የሁላችን ጉዳይ ነው። በርቺ፣ ጠንካራ ሁኚ። እውነት በእርግጥ የሄቨን ጉዳይ መፍትሄ ማግኘትና ዳር እንዲደርስ የሚያስችል አንቺ በጣም ታስፈልጊያለሽ። በጣም አዲስ አበባ ላይ በምትኖሪበት ቦታ ላይ secure ሆነሽ እንድትኖሪ አስፈላጊ በኩል ኃላፊነቱን እንወስዳለን። ስራ መስራት አለብሽ፣ ቤት መዋል የለብሽ። በተመሳሳይ ሁኔታ ደግሞ የፍትህ ሂደቱን መከታተል መቻል አለብሽ። እንደዚህ ሆነሽ ብትታመሚ፣ ብትወድቂ፣ ለልጅሽ ለቀሪ ልጅሽ ራሱ ሌላ ችግር አለ፣ ሌላ ችግር እኮ ነው። እሱን ማሳደግ አለብሽ። ሁለተኛ የእሷንም ፍትህ መስማት መቻል አለብሽ። ምንድን ነው የሚደርሰው የሚለው እባክሽ ብርቱ።
እናቴ ልጅ እንደ እናት ነው የማወራው።
የሁላችን ጉዳይ ነው። በርቺ፣ ጠንካራ ሁኚ። እውነት በእርግጥ የሄቨን ጉዳይ መፍትሄ ማግኘትና ዳር እንዲደርስ የሚያስችል አንቺ በጣም ታስፈልጊያለሽ። በጣም አዲስ አበባ ላይ በምትኖሪበት ቦታ ላይ secure ሆነሽ እንድትኖሪ አስፈላጊ በኩል ኃላፊነቱን
ከደቂቃዎች በፊት እጅግ አስደሳች ዜና ተሰምቷል። የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ልጇን በግፍ ለተነጠቀችው ሕፃን ሄቨን እናት የመኖሪያ ቤት በስጦታ አበርክተዋል። ከንቲባ አዳነች አቤቤና የከተማ አስተዳደሩ ከፍተኛ አመራሮች ዛሬ የሄቨንን እናት በማግኘትም አጽናንተዋታል። ልጇን በግፍ ተነጥቃ ባለፈው አንድ ዓመት ፍትህ ሳታገኝ ለቆየችው እህታችን የፍትህ ሂደቱን ለመከታተል ያለችበት ሁኔታ የተሻለ እንዲሆንላትና ተጋላጭነቷን ለመቀነስ እንዲመች የከተማ አስተዳደሩ አንድ የመንግስት የመኖሪያ ቤት እንደዚሁም በሙያዋ እዚሁ አዲስ አበባ ውስጥ እንድትሰራ ማመቻቸቱን ከንቲባ አዳነች አቤቤም ተናግረዋል። የህፃን ሄቨን ጉዳይ የሁላችንም ጉዳይ በመሆኑ ድርጊቱ ተገቢውን ፍትህ ማግኘቱ የሌሎች ህጻናት ተጋላጭነትን ለመቀነስ አስተዋጽኦ ያለው ነው ያሉት ከንቲባ አዳነች አቤቤ የዚህ አይነት ጭካኔ የተሞላበት ድርጊት እንዳይፈጸም የማህበረሰቡ የአመለካከት ለውጥ እንዲመጣና ችግሩ የጋራ ጉዳይ በመሆኑ ሁላችንም ኃላፊነታችንን ልንወጣ ይገባል ሲሉ መልእክታቸውን አስተላልፈዋል።
ሁለተኛ እሷ